ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀገሬ ልጆች፣ ለዛሬ ይዤላችሁ የመጣሁት የግርስ አሰራር ነው። በጣም ተወዳጅ ነው። ለቻናሌ አዳዲስ ለሆናችሁ subscribe፣ like፣ share በማድረግ አብራችሁ እንድትሆኑ በአክብሮት ጋብዛችኋለሁ። አሁን ወደ ቪዲዮ ወስዳችኋለሁ። ለግሩሱ የሚያስፈልገን ዱቄት 2 ቁጥርም ይሆናል፣ 1 ቁጥርም ይሆናል። የፈለጋችሁ አይነት ዱቄት አድርጌበታለሁ። ከዛ ስኳር አደርግበታለሁ። ያው እንደ መጠኑ ነው፣ እንደ እናንተ መጠን ማለት ነው። እኔ ግብአቱን ብቻ ነው የማስቀምጠው እዚህ ላይ፣ መጠኑን እናንተ ታውቁታላችሁ። ከዛ እኔ baking powder እጠቀማለሁ። ለምን ያለሰልሰዋል። Baking powder ጥሩ ነው። እርሾ ግማሽ የሻይ ማንኪያ እርሾ እጠቀማለሁ። ሄል፣ ዛፈራን ትንሽዬ፣ ከዛ ዘይት አደርግበታለሁ። ጨው ትንሽ አደርግበታለሁ። ጥቁር አዝሙድም አደርግበታለሁ። እናንተም ከፈለጋችሁ ማድረግ ትችላላችሁ። ከዛ ውሃ አድርገንበት እናቦከዋለን። በደንብ አድርገን እናቦከዋለን። ልክ እንደዚህ አብኩቼው ከዛ ለ30 ደቂቃ ወይ ደግሞ ለ45 ደቂቃ አስቀምጠዋለሁ እንዲቦካልኝ። እዚሁ ላይ ጠፍጥፌው አስቀምጠዋለሁ። ካሜራውን በአንድ እጄ ስለያዝኩት አልተመቸኝም፣ ይቅርታ፣ ይወዛወዛል። ከዛ እናስቀምጠዋለን ወይ ለ30 ደቂቃ ለ40 ደቂቃ እናስቀምጠዋለን ማለት ነው። አሁን ከ40 ደቂቃ በኋላ በትንሽዬ እሳት እጥደዋለሁ። ለምን ውስጡ እንዲበስልልኝ ብዙ እሳት አላረግበትም ማለት ነው። ከዛ አሁን እንገለብጠዋለን።
ሽታው ዳቦ ዳቦ ነው የሚለው ማለት ነው። የሀገራችን ዳቦ በጣም ነው ደስ የሚለው ስለ ቦካ ማለት ነው። የዳቦ ግብአቶች ሁሉንም ስላለው ዳቦ ዳቦ ነው የሚለው ማለት ነው። አሁን ደርሶልኛል። እንደዚህ በጣም ነው የሚፈረካከሱ፣ ደስ ይላል። ከዛ እናወጣዋለን እና እናቀዘቅዘዋለን ማለት ነው። በመኪና ስለምንፈጨው መኪናውን እንዳይጎዳው እናቀዘቅዘዋለን። እንደዚህ ፈረካክሰ ነው። ከዛ አሁን እዚህ ጋር እንትን እሰራለሁ፣ ሽሮፕ እሰራለሁ ለእንትኑ ማለት ግርሱ ከተፈጨ በኋላ እንትን እናደርግበት ስኳር አደርግበታለሁ። ሳፈራም ትንሽ አደርግበታለሁ። ከዛ ውሃ አድርጌ እንተከትከዋለሁ። ከዛ አሁን ዳቦውን እንፈጨዋለን። ልክ እንደዚህ ሁሉንም ፈጭተነው ከጨረስነው በኋላ የቀደመውን ሽሮፕ እናደርግበታለን። ቅቤ እናደርግበታለን፣ የአረቦቹን ቅቤ። ከዛ በደንብ ማደባለቅ ነው ማለት ነው። እንደዚህ ካደረግነው በኋላ በደንብ እናዋህደዋለን።
በቃ ደርሶልኛል። በጣም የሚያምር ነው። በጣም ነው ሽታውም ደስ ይላል። ሞክሮት።